ሰላም ሰላም ተማሪዎች፣ እንዴት አላችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ ስሙ የተመሰገነ ይሁን። የተማሪዎች ወላጅስ እንዴት አላችሁ? እንደምን ሰነበታችሁ? እኔ መምህር መኮንን እባላለሁኝ። እንግዲህ በማስተማር ስራ ላይ ነው የምገኘው። ማስተማር ከጀመርኩኝ እንግዲህ ከ5 ዓመት በላይ ሆኖኛል ማለት ነው። እንግዲህ ተማሪዎቼ ደግሞ ማስተምራቸው ተማሪዎች እንግዲህ ጎበዞች ናቸው። አብዛኞቹ በጣም ጎበዞች ናቸው እና ሌሎች ደግሞ ትንሽ መካከለኛ ደረጃ ላይ ያሉ ተማሪዎችን ደግሞ ለማገዝ ሲባል በዚህ platform በ social media ው እንግዲህ በዩቲዩብ መጥቻለሁ ማለት ነው። ተማሪዎቼን ለማገዝ፣ ተማሪዎቼን ለማበረታታት፣ ተማሪዎቼ ጥሩ ውጤት እንዲያመጡልኝ ከማሰብ የተነሳ ነው እንግዲህ ይሄንን የዩቲዩብ ቻናል የከፈትኩት። እንግዲህ በዚህ የዩቲዩብ ቻናል ላይ አራት subject ኦችን ለማስተማር ነው እንደ እቅድ የያዝኩት። እነሱም ከቋንቋ አማርኛና እንግሊዘኛ እና ሂሳብን ነው። ለጊዜው እንግዲህ እነዚህን ትምህርቶች በዚህ ሚዲያዬ ወይም በዚህ ቻናሌ አቀርባለሁ ማለት ነው። እንግዲህ ተማሪዎች ከእናንተ የሚጠበቀው ቻናሌን መከታተል እና በደንብ መረዳት፣ ቪዲዮዎቹን ላይ የሚሰጡ ትምህርቶችን በደንብ በማዳመጥ፣ መልመጃዎችም ይኖራሉ፣ መለማመጃዎች፣ እነዛን መለማመጃዎችም ጥያቄዎች በመስራት እንግዲህ እውቀታችሁን ከፍ ማድረግ ነው ከእናንተ የሚጠበቀው። ይህ ደግሞ ለሌሎች ተማሪዎች በተለይ በተለይ የመንግስት ትምህርት ቤት የሚማሩ ተማሪዎች ይበልጥ ይጠቅማቸዋል ብዬ ስለማስብ subscribe በማድረግ እንግዲህ ለወንድሞቻችሁ ለእህቶቻችሁ እንድታደርሱ አደራ እላለሁ ማለት ነው። ቀጥታ ወደ ዛሬው ትምህርቴ ስቀጥል ወይም ሳልፍ ለዛሬ እንግዲህ ያዘጋጀሁላችሁ የአራተኛ ክፍል ሂሳብ ትምህርት ምዕራፍ አንድን ነው። እንግዲህ ይህንን ምዕራፍ አንድን አጠር ባለ ሁኔታ እና ግልጽ በሆነ መንገድ አቀርብላችኋለሁ ማለት ነው። እናንተም ደግሞ ከወደዳችሁት እንግዲህ ከተመቻችሁ ሌላም ቪዲዮ እንዳዘጋጅላችሁ በ like እና በ share subscribe በማድረግ እንግዲህ አጋርነታችሁን እንድታሳዩ ነው የምለው። እስኪ ቀጥታ ወደ ዛሬው ትምህርት እንሄድ። እንግዲህ የዛሬው ትምህርት የሚሆነው የአራተኛ ክፍል የሂሳብ ትምህርት ምዕራፍ አንድ ነው ማለት ነው። ምዕራፍ አንድ ምን በውስጡ ይዟል የሚለውን እንመለከታለን። ምዕራፍ አንድ እንግዲህ ስድስት ንዑሳን ርዕሶች በውስጡ አሉ ማለት ነው። እነዚህን ስድስት ንዑሳን ርዕሶች እንግዲህ የተወሰኑትን ዛሬ እናያለን ማለት ነው። በሚቀጥለው ደግሞ part two ላይ የተቀሩትን እናያለን። እንግዲህ አንድን ምዕራፍ በሁለት ነው ከፍዬ የማዘጋጀው፣ part one እና part two ብዬ ማለት ነው። እንግዲህ እንደ እንትኑ እንደ ይዘቱ ነው። እንግዲህ ይዘቱ ደግሞ በጣም ሰፊ ከሆነ part three እና four ም ሊኖረው ይችላል ማለት ነው። ምዕራፍ አንድ እንግዲህ እንደምትመለከቱት እስከ 10 ሚሊዮን ያለው ሙሉ ቁጥሮች እና ቅደም ተከተላቸው ነው የሚለው። ቅደም ተከተላቸው ይላል። የመጀመሪያው እንግዲህ ስናይ 1.1 እስከ 10,000 ያሉ ሙሉ ቁጥሮችን መከለስ ይላል። እንዴት ነው የሚከለሰው የሚለውን ተማሪዎች በቀጣይ እንግዲህ የምናየው ይሆናል ማለት ነው። 1.2 ላይ የ1,000፣ የ10,000 እና 100,000 ብዜቶች። እነዚህን እንግዲህ የ1,000 ብዜቶች እነማን ናቸው? የ10,000 ብዜቶች እነማን ናቸው? የ100,000 ብዜቶች እነማን ናቸው? የሚሉትን እናያለን። ሌላው 1.3 ላይ የባለ ስድስት digit ኦች ሙሉ ቁጥሮች የ digit ኦች የቁጥር ቦታ ዋጋ ወይም የቁጥር ቤት የምንለውን እሱ እናያለን። 1.4 ላይ እስከ 1 ሚሊዮን ያሉ ሙሉ ቁጥሮችን ማወዳደርና በቅደም ተከተል ማስቀመጥ። እንግዲህ ማወዳደር ስንል ሁለት ቁጥሮች ሊሰጡን ይችላሉ። የግዴታ ስናወዳድር ሁለት ቁጥሮች ናቸው። እነዚህን ሁለት ቁጥሮች አንዱ ሊበልጥ ይችላል፣ ሊያንስ ይችላል፣ እኩልም ሊሆን ይችላል ማለት ነው። በቅደም ተከተል ለማስቀመጥ ግን ከሁለት በላይ የሆኑ ቁጥሮች ናቸው የሚሰጡ። እነዚህ ከሁለት በላይ የሆኑ ቁጥሮች የሚሰጡን ቁጥሮች ካወዳደርን በኋላ ከትንሽ ወደ ትልቅ ሊሆን ይችላል፣ ከትልቅ ወደ ትንሽ ሊሆን ይችላል። በቅደም ተከተል አስቀምጡ እንባላለን። ስለዚህ ያንን እንሰራለን ማለት ነው።
ምናልባት አዲስ ይሆንባችኋል ብዬ የማስበው 1.6 ላይ ያለው ነው። 1.6 ላይ ያለው እንግዲህ ቁጥሮችን በማጠጋጋት በተቀራራቢ ዋጋ መግለጽ ይላል። እንግዲህ እዚህ ጋር ምንድነው ማጠጋጋት እና በተቀራራቢ ዋጋ መግለጽ የሚል ነገር አለ። እዚህ ጋር እንግዲህ ዋና ዓላማው ምንድነው? እንግዲህ አጠጋጉ ስትባሉ ወደ 10 ቤት፣ ወደ 100 ቤት፣ ወደ 1000 ቤት ልትባሉ ትችላላችሁ። እዚህ ጋር ማወቅ ያለባችሁ ሁለት ነገር ነው። ቀጣይ እሱን እንማረዋለን። አንደኛ ከምናጠጋጋበት የቁጥር ቤት በስተቀኝ ያሉ ቁጥሮችን በሙሉ በዜሮ መተካት መሆኑን ልታውቁ ይገባል ማለት ነው። ሌላ ሁለተኛው ደግሞ በተቀመጠልን ደንብ መሰረት፣ በተቀመጠለት ሕግ መሰረት ከሚጠጋጋበት የቁጥር ቤት በስተቀኝ ያለውን ቁጥር በመመልከት እነዛ ቁጥሮች ከአምስት በታች ከሆኑ ማለትም 4፣ 3፣ 2፣ 1፣ 0 ከሆነ ወደምናጠጋጋበት የቁጥር ቤት ወደ ተጠየቅንበት ማለት ነው ምንም አንደምርም ማለት ነው። ነገር ግን ከምናጠጋጋበት የቁጥር ቤት በስተቀኝ ያሉት ቁጥሮች አምስት እና ከዛ በላይ ከሆኑ ወደምናጠጋጋበት የቁጥር ቤት አንድ እንደምራለን ማለት ነው። ይሄ ነው እንግዲህ ያለው አጠቃላይ የምዕራፍ 1 ይዘቶች እነዚህን ይመስላሉ። ወደሚቀጥለው ርዕስ እንሄዳለን ማለት ነው። እንግዲህ ቀጣይ ያለው የመጀመሪያ ላይ የምንጀምረው እስከ 1 ሚሊዮን ሙሉ ቁጥሮችን መከለስ ነው። እነዚህም ሙሉ ቁጥሮች በምንድን ነው የምንከልሰው የሚለውን ነው የምንመለከተው። እንዴት ነው የምንከልሰው? እነዚህም ሙሉ ቁጥሮች የምንከልሰው እንዴት ነው የሚለውን ስንመለከት እነዚህም ሙሉ ቁጥሮች እንግዲህ በሁለት መልኩ ነው የምንከልሰው። አንደኛ በፊደል ከተሰጠን በቁጥር በመጻፍ ወይም በአሃዝ በመጻፍ እና ደግሞ በአሃዝ ከተሰጠን ደግሞ በፊደል በመጻፍ። ምሳሌውን እስቲ እንመልከት ተማሪዎች። እንግዲህ ሙሉ ትኩረታችሁን ሀሳባችሁን ከኔ ጋር በማድረግ ተከታተሉ። የሚከተሉትን ቁጥሮች በአሃዝ ጻፍ ይላል። ምክንያቱም 25 ሲል ቁጥር በምን የተሰጠ ቁጥር? በፊደል የተሰጠ ቁጥር። ስለዚህ 25ን በአሃዝ ስንጽፍ ቀጥታ እዚህ ላይ እንደማሳያችሁ እኔ እየጻፍኩኝ ያሳያችኋለሁ። ተከታተሉኝ። ያው 25 ብለን በዚህ መልኩ እንጽፋለን ማለት ነው። ስለዚህ እንደምትመለከቱት እዚህ ጋር እንግዲህ ይሄ የምትመለከቱት 25 የሚለው በፊደል የተሰጠ ነው፣ ግን ቁጥር ነው። እዚህ ጋር ደግሞ 25 ያልኩት ደግሞ በምን የተሰጠ ነው ማለት ነው? በአሃዝ የተሰጠ ቁጥር ነው ማለት ነው። ስለዚህ በዚህ መልኩ ነው እንግዲህ የምንከልሰው ማለት ነው። 768 ቁጥርን በአሃዝ ጻፉ። ስለዚህ ይህንን እንግዲህ በሚገባ ለመጻፍ እንሞክራለን ተመካተሙ ተማሪዎች። እሺ፣ 768፣ 768 ማለት ይሄ ምንም አዲስ ነገር የለም። ከዛን ትክክል መጻፋችሁን ለማወቅ ታነቡታላችሁ። የትኛውን የጻፋችሁትን ቁጥር ይሄንን ማለት ነው 768። ስለዚህ በትክክል ጽፈናል ማለት ነው። እሺ፣ እና ቀጣይ ላይ ደግሞ የተሰጠን 9041 ማለት 9000። እንግዲህ ተማሪዎች ይሄንን ቀጥታ 9041 መጻፍ ይቻላል። ወይም ደግሞ በቀላሉ ይሄ መጽሐፍ ለከበዳችሁ ተማሪዎች ለምሳሌ 9041 እንግዲህ መጀመሪያ 9000 እንጽፋለን ማለት ነው። 9000 ማለት ይሄ ነው ተማሪዎች። ስለዚህ 41 ደግሞ ታውቃላችሁ፣ 41ን ደግሞ እዚች ጋር ብንጽፋት ተመልከቱ፣ እዚች ጋር 41 ባለ ሁለት ሆሄ ስለሆነች 41 እንደዚህ ብንጽፍ ይሄ ስንት ሆነ ማለት ነው ተማሪዎች? 9041 ማለት ይሄ ነው ማለት ነው። በዚህ መልኩ በቀላሉ መጻፍ ትችላላችሁ ማለት ነው። ምንም ያን ያህል እንትን የሚል የሚያሳስብ ጉዳይ የለውም ማለት ነው። እንቀጥላለን። እስቲ 8012ን ጻፉ ይላል። 8012ን እንግዲህ በደንብ understand ካደረጋችሁ ቀጥታ መጻፍ ነው። ነገር ግን በደንብ understand ካላደረጋችሁ በቅድም ባሳየኋችሁ system እንጽፋለን። እስኪ 8012 መጀመሪያ 8000 እንጻፍ። 8000 ማለት ይሄ ነው ተማሪዎች፣ 8000 ምክንያቱም ሶስት ዜሮ አለው። 12 ደግሞ እንደምታውቁት ስንት ሆሄ ነው? 12 ደግሞ የምንለው እንግዲህ ሁለት ሆሄ ስላለ ይኸው ሁለቷን select አድርገን ወይም ደግሞ እናንተ እንግዲህ በእርሳስ የምትሰሩ ከሆነ እያጠፋችሁ ሁለቱን 0 0 ሁለት ሆሄ ነው ወይም ሁለት digit ነው። ስለዚህ በሁለት digit በ12 እንተካዋለን። 12 ይኸው 8012 ማለት ይህ ነው ማለት ነው። እንግዲህ ተማሪዎች ይህን ይመስላል። እንግዲህ በአጠቃላይ እስከ 1 ሚሊዮን ያለው ሙሉ ቁጥሮችን ስንከልስ አንደኛው የምንከልስበት መንገድ ይህ ነው ማለት ነው። በቁጥር የተሰጡትን በአሃዝ መጻፍ ማለት ነው። እንግዲህ ይህን ይመስላል። ምናልባት እንግዲህ ተማሪዎች ሁላችሁም ተረድታችሁታል ብዬ ተስፋ አድርጋለሁ። ምናልባት እንግዲህ ያልተረዳችሁት ነገር ካለ ቪዲዮን replay በማድረግ ተከታተሉት፣ ግልጽ ይሆንላችኋል ማለት ነው። ወደሚቀጥለው እንቀጥል እስቲ። ቀጣይ ላይ እንግዲህ ምንድነው ተማሪዎች እዚህ ጋር እንደምትመለከቱት መልመጃ አስቀምጬላችኋለሁ። መልመጃ 1.1። እነዚህን እንግዲህ መልመጃዎች በመስራት ይህንን ቪዲዮ pause በማድረግ እየሰራችሁ መለማመድ ነው። የሚከተሉትን ቁጥሮች በአሃዝ ጻፍ ይላል። እንግዲህ እናንተ መለማመጃችሁ ስለሆነ ምንም እዚህ ጋር መልስ አልሰጣችሁም ተማሪዎች። ለማንኛውም ላንብብላችሁ እስቲ ምንድን ነው የተሰጠው? 748 ይላል። ለላይ 2709 ይላል። ሐመሩ ሐ ላይ 8037 ይላል። እነዚህን እንግዲህ ስሯቸው ማለት ነው። ወደሚቀጥለው እንሄዳለን። እንግዲህ አሁን ደግሞ የምናየው ከቅድሙ የቀጠለ ነው። እስከ 1 ሚሊዮን ያሉ ሙሉ ቁጥሮችን መከለስ ነው። እነዚህን ቁጥሮች ደግሞ እንዴት ነው የምንከልሳቸው? እዚህ ጋር እንደምትመለከቱት ያው እዚህ ጋር እንደምትመለከቱት የሚከተሉትን ቁጥሮች በፊደል ጻፍ ይላል። በፊደል ጻፍ። አሁን እንግዲህ የተሰጠን በምንድን ነው? በአሃዝ ነው የተሰጠን ተማሪዎች። ስለዚህ በአሃዝ ስለተሰጠን ይህንን በአሃዝ የተሰጠንን ደግሞ ምን እናደርጋለን ማለት ነው ተማሪዎች? ይህንን በአሃዝ የተሰጠንን ቁጥር በፊደል እንጽፋለን ማለት ነው። እስቲ እንጻፍ ማለት ነው። እሺ፣ ምንድን ነው የተሰጠን? 76 በፊደል ጻፉ ነው። 76። እስቲ 76ን በፊደል እንጽፋለን ማለት ነው። 76ን በፊደል እንጽፋለን። እስቲ እየተከታተላችሁን ተማሪዎች እንግዲህ ያው እየገባችሁ እንደሆነ ተስፋ አደርጋለሁኝ። እስቲ እንቀጥል። እስቲ እንቀጥል። እሺ፣ 76 በፊደል ሲጻፍ ምን ይሆናል? ምን ይሆናል? ያው ተማሪዎች okay፣ 76 ማለት ይሄ ነው ተማሪዎች። 6 76 ማለት ይሄ ነው። በዚህ መልኩ እንግዲህ በፊደል እንጽፋለን። ያው በእርግጥ በፊደል መጻፍ እንኳን ያን ያህል አይከብዳችሁም። ነገር ግን በፊደል ለመጻፍ ማወቅ ያለባችሁ ነገር አለ ተማሪዎች። ምንድን ነው እሱ? የተሰጠውን ቁጥር፣ በአሃዝ የተሰጠውን ቁጥር በሚገባ ማንበብ መቻል። ለምሳሌ አሁን እዚህ ጋር ለላይ ያለው 6453 እንደሆነ በትክክል ካላነበባችሁ ተማሪዎች፣ በትክክል ካላነበባችሁ መስራት ትቸገራላችሁ ማለት ነው። ወይም ደግሞ በፊደል መጻፍ ትቸገራላችሁ። የጽሁፍ ችግር ሳይሆን ከማንበብ ስህተት ካለ፣ ማንበብ ላይ ስህተት ካለ ያው ጽሁፉም ስህተት ይሆናል ማለት ነው። ስለዚህ እስኪ እንጻፍ ደግሞ ይለን 6400፣ ይቅርታ ተማሪዎች፣ 400 6450 453፣ 6453 ማለት እንግዲህ ይሄ ነው ማለት ነው። በዚህ መልኩ በፊደል መጻፍ እንችላለን ማለት ነው። እንግዲህ ተማሪ እየተረዳችሁ ይመስለኛል፣ የገባችሁ ይመስለኛል። እሺ እንቀጥላለን። እሺ፣ ቀጣይ ላይ ደግሞ ያለው እንግዲህ ምንድን ነው የሚለው? ቀጣይ ላይ ያለው 958 ይላል ማለት ነው። 958 የተሰጠው በአሃዝ ነው፣ በፊደል እናስቀምጠዋለን። እሺ፣ 9 9 158 8 ይሄ ነው ማለት ነው። 958 በዚህ መልኩ ማስቀመጥ ይቻላል ማለት ነው። ተማሪዎች እንግዲህ እስካሁን ያየናቸው ነገሮች እነዚህ ናቸው። ሁለት ነገሮች አይተናል። አንደኛው በፊደል የተሰጠንን ወደ ላይ ተመልሼ ለማስታወስ ያህል እንደምትመለከቱት ይኸው እዚህ ጋር በፊደል የተሰጠውን በአሃዝ መጻፍ ማለት ነው። ይኸው እዚህ ጋር እንደምትመለከቱት ይህንን አይተናል። በመቀጠል ደግሞ ምንድን ያየነው? ሁለተኛው በአሃዝ የተሰጠውን በፊደል መጻፍ ማለት ነው። እሱም እንደሚከተለው ይሆናል። ይሄ ነው ማለት ነው። ይኸውላችሁ እዚህ ጋር እንደማሳያችሁ ይሄኛው ነው ማለት ነው። እሺ እንቀጥላለን። ቀጣይ ላይ ደግሞ ምን አለ? መልመጃ ነው ያስቀመጥኩላችሁ። መልመጃ 1.2 ማለት ነው። መልመጃ 1.2 እንግዲህ የሚከተሉትን ቁጥሮች በፊደል ጻፉ ይላል። እንግዲህ እነዚህ ሰጥተዋል። እነዚህን በፊደል ትጽፋላችሁ ማለት ነው። እንግዲህ እነዚህን ምንም የምነግራችሁ ነገር የለም። ምክንያቱም መለማመጃ እናንተ የምትለማመዱበት ስለሆነ እነዚህ እናንተ ደግሞ ቪዲዮውን pause እያደረጋችሁ ትለማመዳላችሁ ማለት ነው። ቀጣይ 1.2 ላይ እንግዲህ የ1000፣ የ10,000 እና የ100,000 ብዜቶች ናቸው። ስለዚህ የ1000 ብዜትን እንዴት እንፈልጋለን? የ1000 ብዜቶች እነማን ናቸው? የሚባሉትን ነገሮች ነው እንግዲህ የምናየው ማለት ነው። በእርግጥ እዚህ ጋር ከ1000 እስከ 100,000 ድረስ ነው የምትፈልጉት። ግን እኛ አንደኛውን ምሳሌ እንመልከት። እንዴት ነው የሚፈልገው የምንፈልገው የሚለውን ለመመልከት ተማሪዎች የ1000፣ የ10,000 እና 100,000 ብዜቶችን ለማግኘት እነዚህን ቁጥሮች ለምሳሌ የ1000 ብዜቶችን ፈልግ ልንባል እንችላለን። የ10,000 ልንባል እንችላለን። የ100,000 ልንባል እንችላለን። እነዚህን እናደርጋለን ከ1 እስከ 10 ባሉ ቁጥሮች ማባዛት ነው። ይኸው ምሳሌ እዚህ ጋር የ1000 ብዜቶችን ፈልግ ይላል ወይም ፈልጊ። መፍትሄ 1 ሲባዛ በ1000 1000 ይሆናል። 2 ሲባዛ በ1000 2000፣ 3 ሲባዛ በ1000 3000፣ 4 ሲባዛ በ1000 4000፣ 5 ሲባዛ በ1000 5000 ይላል። ቀጣይ 6 ሲባዛ በ1000 6000፣ 7 ሲባዛ በ1000 7000፣ 8 ሲባዛ በ1000 8000፣ 9 ሲባዛ በ1000 9000 እና 10 ሲባዛ በ1000 10,000 ማለት ነው። ስለዚህ 1000፣ 2000፣ 3000፣ 4000፣ እዚህ ጋር ተማሪዎች 5000 ናት እቺ፣ 5000፣ 6000፣ 7000፣ 8000፣ 9000 እና 10,000 ሁሉም የ1000 ብዜቶች ናቸው። ስለዚህ የማንኛውም የተጠየቃችሁትን ቁጥር ብዜት ፈልጉ ከተባላችሁ ከ1 እስከ 10 ባሉ ቁጥሮች ማባዛት ነው ማለት ነው። እንግዲህ ተማሪዎች ግልጽ የሆነላችሁ ይመስለኛል። እዚህ ቀጣይ ደግሞ ምን አለ? ቀጣይ ላይ እንግዲህ ያለው ምንድን ነው? መልመጃ ነው። መልመጃ 1.3 ይመስለኛል። መልመጃ 1.3 እንግዲህ የ10,000 እና 100,000 ብዜቶች ፈልጉ ተማሪዎች። ይህንን እንግዲህ መልሱን አልነግራችሁም። ምክንያቱም ምንድን ነው የምታደርጉት? እነዚህን ቁጥሮች ብዜት ለመፈለግ ከ1 እስከ 10 ባሉ ቁጥሮች ማባዛት ብቻ ነው ከእናንተ የሚጠበቀው። እንግዲህ ለዛሬ የያዝኩላችሁ ቪዲዮ ይሄን ይመስላል። ብዙ አላበዛሁባችሁም። እንግዲህ ደቂቃውንም አላቆየሁባችሁም። ለምን ለእናንተም የመጀመሪያችሁ ስለሆነ እንዳትሰለቹ ነው። ከዚህ በኋላ ግን ደቂቃችንም እየጨመርን ምሳሌዎቻችንም እየጨመርን እንሄዳለን። ታዲያ ይህ ቪዲዮ ከወደዳችሁት ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ ተማሪዎች። በተለይ በተለይ ደግሞ የመረዳት አቅማቸው ትንሽ የሆነ ወይ ብዙ ያልተረዱ ተማሪዎች፣ ብዙ ያልገባቸው ተማሪዎች በቀላሉ እንዲረዱ፣ በአሁኑ ሰዓት ደግሞ social media የማይጠቀም የለም። ቤተሰቦቻቸው አብዛኛው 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 ማለት ነው ከ95% በላዩ ይጠቀማል ብዬ ገምታለሁ። ስለዚህ በቀላሉ ቴክኖሎጂን ተጠቅማችሁ በቤታችሁ ሆናችሁ የትም ሳትሄዱ ቤታችሁ ሆናችሁ ማጥናት፣ ቤታችሁ ሆናችሁ መማር ትችላላችሁ ማለት ነው። እኔም ደግሞ ይህ የመጀመሪያ ስለሆነ ነው። ከዚህ በኋላ ግን ብዙ የምጨምራቸው ብዙ ማስተካከላቸው ነገሮች አሉኝ። በሰፊው የምንሰራቸው ነገሮች በጋራ አለን ብዬ አስባለሁ። ተማሪዎች ስለተከታተላችሁ እጅግ በጣም አግቼ አመሰግናለሁ። በርቱልኝ። መልካሙን ሁሉ እመኝላችኋለሁ። ጎበዝ ተማሪዎች እንደምትሆኑ ደግሞ ተስፋ አደርጋለሁ። ምናልባት የማስተምራችሁ ተማሪዎች ይህንን ቪዲዮ ልታዩ ትችላላችሁ። ስለዚህ በአካል ስለምንገናኝ ቪዲዮውን ያለውን ቪዲዮ ስለዚህ ቪዲዮ ያላችሁን ወይም ጥያቄ የሆነባችሁ ነገር መጠየቅ ትችላላችሁ።
በአካል ደግሞ ማላገኛችሁ ተማሪዎች፣ የተለያየ ትምህርት ቤት የምትማሩ ተማሪዎች በአካል ስለማንገናኝ ምን ማድረግ ትችላላችሁ ማለት ነው። Comment section አለ። Comment section ላይ ጥያቄ ያላችሁን ነገር፣ ጥያቄ የሆነባችሁን ነገር፣ ያልገባችሁን ነገር አስቀምጡልኝ። እኔ ደግሞ ያን ነገር አብራርቼ ግልጽ በሚሆን መልኩ ቪዲዮ ሰራላችኋለሁ ማለት ነው። እና ይሄን ይመስላል እንግዲህ ተማሪዎች፣ ሰላም ሁኑልኝ። መልካሙን ሁሉ እመኝላችኋለሁ። መልካም የትምህርት ዘመን እንዲሆንላችሁ እመኛለሁ። አመሰግናለሁ። ቻው፣ ሰላም።